ተገናኘን የመጀመሪያ ቀን ምናምን፣ ግን ብታምኝም ባታምኝም በቃ እንደማገባት ያወቅኩት የመጀመሪያ ቀን።
ያየሃት ቀን?
አግኝቻት ያወራን ቀን።
የይቅርታ ልብ አሪፍ ነው ማለት ፍቅርሽን ወደፊት ይዞ ለመሄድ እኔም ጋር እሱም ጋር የይቅርታ ልብ መኖር አለበት።
መቼም አብሮ አይኖርም፣ መቼም አብሮ አይቀጥልም። የፈለገ አፈቅርሃለሁ አፈቅርሻለሁ ቢባባል respect የሌለው የማይከባበር ግንኙነት አይቀጥልም።
ፍቅር ሀሳብ የለህም፣ ስለዚህ በቃ እንለያይ ምናምን ነገር አልኩት። እሺ አለ።
10 ደቂቃ ሲይዘው ትንሽ 2 ሰዓት ሲይዘው 1 ሰዓት፣ አንድ ቀን፣ 2 ቀን ሲል ልጄ paralyzed እየሆነ ነው የሚሄደው። ልክ ኩርፊያ እንደዚህ ነው፣ ልክ እንደዚህ ነው። እየቆየሽ በሄደ ቁጥር፣ አንቺ ጋ ይዘሽው በቆየ ቁጥር፣ ባደረ ቁጥር በጣም ብዙ መርዞችን ያመነጫል።
ሰላም ሰላም፣ እንደምናላችሁ የመልህቅ ቤተሰቦች፣ ቅድስት በላይ ነኝ። በጋብቻ ዩቲዩብ ቻናላችን የሚቀርበው ፕሮግራማችን ተጀምሯል። ዛሬም እንግዲህ ጥንዶችን ወደ እናንተ ይዘን መተናል። ከጥንዶቹ ጋራም አስተማሪና አዝናኝ ቆይታ እናደርጋለን። እናንተም ፕሮግራሙን እንድትከታተሉ በአክብሮት እንጋብዛችኋለን። ሰላም፣ እንደምናላችሁ? አለን። እንግዳችን ሆናችሁ ስለመጣችሁ በጣም አድርገን እናመሰግናለን። እራሳችሁን ከማስተዋወቅ እንጀምር።
እኔ ኖላ ይባላለሁ። በቅጽል ስሜ ኖሌክስ።
እኔ ኮዚ ትባላለሁ።
እሺ፣ እንግዲህ የተገናኛችሁበት አጋጣሚ ምን ይመስል ነበር ከሚለው ጥያቄ በፊት በምን የስራ ዘርፍ ላይ ትገኛላችሁ?
እኔ የ production እና ትራንዚት ስራ ላይ ነው የምሰራው።
Okay፣ ቆንጆ። አንቺስ?
እኔ ደግሞ የራሴ ሱቅ አለኝ። የሴት ልብስ ቤት።
ነጋዴ ነሽ ማለት ነው። ስራ እንዴት ነው? ቆንጆ ነው?
ስራ ቆንጆ ነው። ምንም አይልም።
ምንም አይልም።
ያው የምወደው ስራ ስለሆነ sales።
Okay፣ በጣም ደስ ይላል። እሺ፣ ወደ ተገናኛችሁበት አጋጣሚ እንለፍና እንዴት ተዋወቃችሁ? ከማን እንጀምር? ከአንቺ እንጀምር እስቲ።
ትክክለኛ ምርጫ።
የተዋወቅነው ዘጠነኛ ክፍል ላይ high school ላይ ነው።
ልጆች እያላችሁ።
አመዳም እያለን።
እያለን። እሱ 10 ነበረ ያን time ላይ፣ እኔ 9 ነበርኩና ያው በጣም deep የሆነ ግንኙነት አልነበረንም፣ ግን crush ኤ ነበር ነው የሚባለው። ብቻ ደስ ይለኝ ነበር።
አንቺ ነበርሽ ደስ የሚልሽ መጀመሪያ?
አዎ፣ ደስ ይለኝ ነበር። ከዛ በኋላ ግን ምንም እንደምወደውም ደስ እንደሚለኝም ሳልነግረው ነው የወጣው። ያው እሱ 10 ስለነበረ አንድ አመት ስለሚበልጠኝ እስከ 10 ስለነበር ደግሞ ትምህርት ቤቱ ማለት 9ና 10 ብቻ ነበር እና ወጣ። ያው ከዛ በኋላ ግን አይቼው አላውቅም። Almost ለ6 ዓመት አይቼው አላውቅም ነበር።
አንተስ?
እስከዛ ግን በልብሽ።
አዎ፣ አይ ከዛ በኋላ ያው ኮሌጅ ገብቼ ስራ ስገባ ቲክቶክ በጣም famous ነበር። ቲክቶክ ላይ ያው ታዋቂ ነበር እና እኔ የምሰራበት እንትን ያውቁታል ልጆቹ እና አንድ ቀን live ገብተው እያዋሩት ምናምን ነገር እየመለሰላቸው ኦ ይህን ልጅ አውቀዋለሁ ማለት አዲስ አልሆነብኝም፣ ግን በጣም ወፍሮ ነበረ። ያው ከ6 ዓመት በፊት የነበረ መልክ አልነበረም የነበረው እና ከዛ በኋላ አውቀዋለሁ አልኳቸው፣ አላመኑኝም። ምክንያቱም famous ነው እንደነገርኩሽ። ከዛ በኋላ
ከዛ በኋላ ያለውን እስቲ ወደ እሱ እንሂድ።
ከዛ በኋላ ምን?
አደረገ ደግሞ ትዝ ይለኛል። የመጀመሪያ ቀን live ላይ ነበርኩኝ እና እኔ ቅርጼን እየሰራው live ላይ ማንም አያውቀኝም ብዬ ከዛ የሆነ የ back life የመወራት ጀመረ። Comment ላይ አባቴ የተማርኩበት ትምህርት ቤት ምን እንደምሰራ እንዴት አድርጌ እንደምፎርፉ ራሱ መጻፍ ጀመሩ comment ላይ ማለት ነው። ከዛ ይሄ አደጋ አለው ብዬ።
ትምህርት ቤት ላይ ያላችሁ አንተ አታውቃትም ነበረ?
No፣ አውቃታለሁ፣ ማወቅ አውቃታለሁ፣ ግን ያው እንደዚህ አይነት ወቅት አልነበረኝም። እኔ 10 ስለነበርኩ ያው እና ደግሞ ፍንዳታ ነበር ብዙ።
ስለዚህ እንትን አትለው ነበር፣ አትተዋወቁም ነበር። አንቺ ግን ልትነግሪው አላሰብሽም ነበር ያኔ?
ዱርዬ ስለሆነ ፈራው ነበር፣ ፈራ ነበር።
ኧረ ዱርዬ።
ዱርዬ means በጣም እኔ ብዙ ጊዜ እውነት የማየው ወይ ሲፎርፍ ነው ወይ አርፍዶ ሲመጣ ነው ወይ ከአስተማሪ ጋር ሲጣላ ነው ምናምን።
Okay፣ ያፍራት ነበር።
ያ ነገር ያስፈራኝ ነበረ።
Okay፣ ስለዚህ ጓደኝነት መቼ ጀመራችሁ ታዲያ? ይህንን ሀሳብ ማንስ አመጣ? ትልቅ ጥያቄ ነው፣ የተመልካቾችም ጥያቄ ነው ብዬ አስባለሁ። ከዚህ ሁሉ ጊዜ በኋላ ተገናኝታችሁ እንዴት ወደ መግባባቱ ሄዳችሁ?
እንዴት መሰለሽ፣ ያን time ላይ እንደዚህ እኔ ነበርኩ ፋይል ባወጣ የነበረው። ቲክቶክ አልጠቀምም ጭራሽ፣ ግን ያው user በሚል ነበረ comment ሲጻፍለት የነበረው። እና ከዛ በኋላ በቃ የምታውቁኝ ሰዎች ኢንስታግራም account ኤ ምናምን ብሎ ተናገረ እና ኢንስታግራም በወቅቱ ስለማልጠቀም ቀጥታ ቴሌግራም ላይ ነበር የገባሁት እና የስራ ስልኩ ኖሌክስ ፕሮዳክሽን የሚለውን አገኘሁትኝ እና ደወልኩለት። ኮዚት ነኝ ምናምን። ከዛ አላስታውስሽም አለኝ። ከዛ ጓደኛው ነበረ፣ የኛ batch የነበረ የእሱ ጓደኛ ዳዊትን ጠይቀው ስለኔ በቃ ምናምን ብዬ ዘጋሁትኝ ስልኩ ማለት ነው። ከዛ ማታ ቴሌግራም ስገባ ኦ አስታወስኩሽ ምናምን የሚል text አየሁ።
ግን የዛ ጊዜ በዚህ አስታውሽሽ አይደለም እውነቱን ሳወራ፣ ግን ምንድነው ለጓደኞቼ ሳሳይ ፎቶሽን ምናምን ምን አሉኝ? ኧረ እቺ እኮ ቆንጆዬዋ ልጅ ነበረች፣ እኛ batch እያለን በጣም ቆንጆ፣ በቃ ወንድ ሁሉ ነበር የሚያያት ምናምን አሉኝ ማለት ነው። ከዛ አይ በቃ አውቅሻለሁ አልኩ።
እኔ ግን አየሽ አሁን የሰማሁት።
ግን ከዛ አይ ቀስ እያለ ግን memory ምናምን መጣልኝ። ግን እኔ ወደ ማስታወስ ችግር አለ፣ ብዙ አላስታውስም። እና ደወለችልኝ፣ አወራ ምናምን፣ ተቀጣጠርን፣ ተገናኘን የመጀመሪያ ቀን ምናምን። ግን ብታምኝም ባታምኝም በቃ እንደማገባት ያወቅኩት የመጀመሪያ ቀን
ያየሃት ቀን።
አግኝቻት ያወራን ቀን።
ብዙ ጊዜ ወንዶች እንደዚህ ይላሉ እና ይሄ ነገር የእውነት ነው ማለት ነው?
በጣም የእውነት ነው። ለምን እንደሆነ ልንገርሽ፣ የምናስበው ሴት አለ፣ አይምሯችን ላይ የምናስቀምጣት ሴት አለች፣ የምንስላት ሴት አለች እና በአካባቢያችን የምናውቃቸው ሴቶች አሉ። ልክ የሆነ ደግሞ አንድ ሰው ደግሞ አግኝተሽ ሰው ማውራት ሲጀምር ራሱን ታገኘዋለች። በቃ ሰው አፉን ሲከፍት ነው የምታውቂው በደንብ ማንነቱን። እና በቃ እያወራን በጣም ብዙ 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 ሰዓት አወራን እና በቃ ልክ እኔ የምፈልጋት አይነት ሴት ነበረች። ያኔ ወስኜ ነው የሄድኩት፣ ግን ለእሷ አልነገርኳትም።
መቼ ነገርካት ታዲያ?
ትንሽ ምን መሰለሽ፣
ወደ እሷ ልውሰደው ጥያቄውን። እሺ።
እንትን ነው፣ ምን አይነት ጓደኛሞች ነበር ማለት በጓደኝነት ቢያንስ በሳምንት 2 ቀን የተገናኘን 3 ወር ወይ 4 ወር ጓደኛሞች ነበር። ግን ቀን በቀን like ይሄ የጓደኝነቱ እንትን በጣም የጠበቀ መጣ። ከዛ እኔ አላቅም እሱ ጋር የነበረውን ስሜት፣ ግን እኔን ቀድሜ የወደድኩት፣ ምክንያቱም በጣም ስለ future ማለት ሴት ልጅ ደግሞ future የሚያስብ ወንድ ነው ቶሎ በቃ እሱን ባገባ ብላ የምታስበው አይደለም? እና ጓደኛውን ቢሆን የማታፍርበት አይነት ወንድ ነው የሚሆነው። እና ሁሌ ስንገናኝ ወደፊት ስለሚሰራው ስራ ምናምን በቃ በጣም ሀብታም መሆን እንደሚፈልግ እና ደግሞ የስራ ሰው ነው። ከምንም በላይ ደስ የሚለው ነገር የስራ ሰው ነው። በጣም የሚሮጥ ሰው ነው። ለስራው ክብር ያለው ሰው ነው። እና ያን ያን ነገር ሳይ why not፣ በቃ ጓደኛ የለውም፣ ጓደኛ የለኝም፣ ለምንድን ነው የማይቀየረው ምናምን ብዬ ሞክር ነበር፣ ግን አይገባውም።
ስለዚህ ጥያቄው ማን አቀረበ? እሺ።
አይገባውም ነበረ። ከዛ ማን ያቀረበው? እኔ ነኝ ያው የሚሆነው። ምንድን ነው፣ አይ ጥያቄ ማቅረብ ሳይሆን ምንድን ነው ግንኙነታችን ማለት ምን አይነት ነው? ሰው ለሚያይን ሰው አብረን እንትን እንደዚህ ለሚያይ ሰው ፍቅረኛሞች ነው የምንመስለው። ምክንያቱም ምንም እሱ ከሌላ ሰው ጋር ሲያወራ ቀናለሁ፣ እኔም እሱም እንደዛው እኔ ከሌላ ሰው ጋር እንትን ስል ይቀናለሁ።
ግን ምን መሰለሽ፣ ግንኙነታችን ላይ ልክ እንደዛ በ friendship በጣም ቀጥሏል አልኩሽ። እኔም imagine አድርጌያለሁ፣ ግን እዛ የነበርኩበት ሰዓት time ላይ በቃ እኔ መስራት ብቻ ነበር የምፈልገው። Relationship ምንም አልፈልግም ነበር። እሷንም ማጣት አልፈልግም። የሆነ ጎኔ እንዲያጣት አይፈልግም። ከዛ የሆነ ጎኔ ደግሞ ትኩረት ያደረኩበት ነገር አለ። በቃ ለዛ ነገር ነበረ ትኩረት እና እሷ የምታመጣውን feedback እኔ አልመልስላትም። ከዛ እንደዚህ እየቆየን ከዛ ልደት ደረሰ። ልደት ደረሰና በቃ እሷም ወስና መጣች። በቃ ከዚህ በኋላ ምናምን ብላ እንዴ ነበር።
ከዚህ በኋላ በቃ የመጨረሻ ነው ልደቱና እንትን፣ ምክንያቱም ልደቱን ከረዥም ጊዜ በፊት ነበረ የነገረኝና አሪፍ አድርጌ አከብርለታለሁ ምናምን ብዬ ስለነበረ፣ ከዛ ግን ብዙ ጊዜ ሴት ልጅ የምጠብቀው ነገር አለ ከወንድ። በነገሮች ላይ ምንሽ ነው ሲሉኝ ምኔ ነው ልበላቸው? ጓደኛዬ እንደማይመስል of course፣ ፍቅረኛዬም እንዳልል የሆነ ሰዓት ቅይር ብሎ አገኘዋለሁ። ስለዚህ ምኔ ነው ልበል? እና ያ ነገር በቃ አይ ለምን ሴት ልጅ ነኝ፣ ጊዜ መግደል የለብኝም፣ so እኔም አማራጭ አለኝ አይደል? ስለዚህ ወደዛ መሄድ አለብኝ ብዬ ልነግረው የዛን ቀን እንትን አልኩኝ። ከዛ በቃ የልደቱን ቀን surprise አደረኩት። አሪፍ ነበረ። በጣም ደስ ብሎት ነበር፣ በጣም ከምነግርሽ በላይ። ከዛ በኋላ በቃ እኔ ጊዜን መቃጠል አልፈልግም። ሳስበው አንተም ይሄ የፍቅሩ ነገር ሁል ጊዜ እኔ ማለት የሆነ ግድል የሚያደርግ ስለሆነ ነገር ስለሆነ የሚነግረኝ የፍቅር ሀሳብ የለህም፣ ስለዚህ በቃ እንለያይ ምናምን ነገር አልኩት። እሺ አለ።
እንዴ ያየሽ ቀን እኮ ግን እንደሚያገባሽ ወስኖ ነበር።
አይገርምሽም? ከዛ እሺ እንለያይ አለኝ። እውነት።
ከዛስ ምላሽሽ ምንድን ነበረ?
በጣም አዝኜ ነበር አለ። ከዛ በቃ እሺ ምናምን፣ ከዛ የዛን ቀን ቤት ሸኘኝ። በጣም ነበር ያለቀስኩት ገብቼ፣ በጣም ነበር የከፋኝ፣ ትዝ ይለኛል። ከዛ በነጋታው ስራ ገባው ምናምን፣ በጣም ደብሮኝ ነበረ። የሆነ ሰዓት text ገባ ስልኬ ላይ፣ እንደማስብሽ አይነት ሴት ነሽ፣ ያው አብረን ብንሆንም የማልጸጸትበት አይነት ሴት ነው የምትሆኚው፣ ስለዚህ ልቤን ከፍቼልሻለሁ ተባልኩኝ። ቴሌግራም ስገባ ደግሞ profile ተደርጌያለሁ እና በጣም ደስ ብሎኝ ደወልኩለት። የዛኑ ቀን ነበር ያገኘሁት።
አዎ፣ ጓደኝነታችሁ የጀመረው የዛን ሰዓት ነበር ማለት ነው።
የልደቱ
ቀን የማይረሳ ነገር ሆነ ማለት ነው።
አዎ፣ በነጋታው።
እኔ ኢኮኖሚ እቆጥባለሁ። Anniversary ውንም ልደቱንም አንድ ላይ።
በጣም ደስ ይላል። ፍቅርን መግለጽ በጓደኝነት ጊዜ በጣም ይደረጋል እና ምን ያህል አስፈላጊ ነው? አንተን ከተረዳሁት መጀመሪያ አካባቢ ላይ ፍቅርን የምትገልጽ ሰው አልነበርክም እና ምን ያህል ያስፈልጋል ትላለህ ታዲያ?
ፍቅርን መግለጽ አስፈላጊ ነው። ጓደኝነት ላይ አንዳንዴ gap አለ፣ የምንገናኝበት gap፣ ብዙ gap ኦች ስላሉ መሀላችን ላይ በሰላም ይሁን በምንም በምንም በጣም close አይደለም፣ አብረን ስለማትኖሪ ምናምን እጮኝነት ምናምን ሲሆን ትንሽ gap ስለሚኖር daily ፍቅር መገላለጽ አለብሽ ብዬ አስባለሁ። እንዲያጠነክረው ሴቶች ደግሞ ይወዳሉ። በቃ ኮሽ ኮሽ የሚል ነገር ነው የሚመቻቸው።
ወደ አንቺ ልሄድና ፍቅርን በቃል በተግባር የቱ በጣም ያስፈልጋል ትያለሽ በግንኙነት ውስጥ?
እኔ በተግባር።
ሴት ልጅ ግን ቃልንም ትፈልጋለች ይባላል እና ይሄንንም አንድ ላይ አያይዘሽ።
በጣም ያስፈልጋል። ቃልም እኮ ያስፈልጋል፣ ግን እኔ ደግሞ እንደዛ ማምን አይነት ሰው አይደለሁም። ቢያሳየኝ ይሻለዋል ፍቅሩን፣ ማለት ሲንከባከበኝ ባየው ነው የሚሻለኝ። ፍቅር ሲሰጠኝ እኔ ለእኔ ቢያሳየኝ ነው እንጂ አስሬ ተደውሎ ፍቅር I think እንደዛ ነው መሰለኝ አብዛኛው ሴት ጋር ያለው ነገር፣ የተደወለ እንዴት ነው፣ ገባሽ ወይ፣ ወጣሽ ወይ፣ በላሽ ወይ ምናምን፣ እንደዛ አይደለም። በቃ አንቺነትሽን ወዶሽ አንቺነትሽን ሲንከባከብ ነው ለእኔ ፍቅር በተግባር ደስ የሚለው ማለት ነው። እና ስንገናኝ የሚያሳየኝ ነገር ነው እኔ የምጠብቀው እንጂ በስልክ እንደዛ ስላለኝ ምንም ምጓጓ አይነት ሰው አይደለም።
ስለዚህ በተግባር።
ለእኔ በተግባር።
በጣም ደስ ይላል።
እኔን ራሴን ወክዬ ማለት ነው።
ብዙ ሰዎች የሚፈልጉት ነገር ነው። ቃላትም ያስፈልጋሉ። አንዳንድ ጊዜ ተግባር ብቻ ሲሆን በቃ የሆነ ተስፋ እንድትቆርጭ ወይም ደግሞ ይህ ሰውዬ የምር አይገልጽልኝም በቃላት እንዳትይ ያደርግሻል እና ቃልም አስፈላጊ ሆኖ ቢታይም ግን ተግባሩ የበለጠ ያስፈልጋል።
የበለጠ፣ አዎ፣ የበለጠ የሚሆነው ቃልም እኮ አያድርግ ሳይሆን አሁን ለምሳሌ ስልክ ደውሎ እወድሻለሁ ሲለኝ በጣም ደስ ይለኛል። ግን ደግሞ መውደዱን በተግባር ቢያሳየኝ ነው ለእኔ ደስ የሚለኝ። Value ያለው በተግባር ሲያሳየኝ ነው እንደሚወደኝ።
በጣም ደስ ይላል። እሺ፣ እጮኛ፣ የፍቅር ጓደኛ፣ የልብ ጓደኛ ሲሆን ጥቅሙ ምንድን ነው ትያለሽ? አንዳንድ ጊዜ ጓደኛ ያላቸው ወይ ትዳር ውስጥ ሆነው ባል ሚስት ሆነው ግን የልብ ጓደኛ ብለው ሌሎች ሰዎችን ሲይዙ ይታያል እና እጮኛ ወይም ደግሞ ባል የልብ ጓደኛ መሆኑ ምን ያክል ያግዛል? ምን ያክልስ ያስፈልጋል?
እኔ እና እሱ በጣም best friend ኦች ነን እንደውም ማለት ይቻላል። ምኑንም አውቃለሁ፣ ምኔንም ያውቃል። ያ ነገር ደግሞ ጠቅሞናል። አንደኛው ፍቅራችን በጣም best እየሆነ ነው የሚሄደው። ጓደኛዬ ሲሆን ሌላ ጓደኛ የለኝም። አንዳንዴ በፍቅር ውስጥ ቅናት አለ። ምን አይነት ቅናት አለ መሰለሽ? እኔ ጊዜዬን ለእሱ ካልሰጠው፣ እሱ ጊዜውን ለእኔ ካልሰጠ፣ ሌላ best friend የሚባል ነገር ሲመጣ gap እየተፈጠረ ነው የሚሄደው። ለ best friend የምነግረው ነገር ለእሱ ላልነግረው ነው ማለት ነው። So best friend መሆን የሚችለውን ነገር why not ፍቅረኛ ሊሆን የማይችለው? ስለዚህ ያን ነገር ማምጣት አለብኝ። እንደዛም የመጣ ነው እኔ እና እሱ። ይሄ በብዙ ጓደኞች ተከበን አይደለም እዚህ የደረስነው። እነግረዋለሁ፣ ሲከፋኝ ሲከፋው አውቃለሁ። ከዛ ደግሞ ይሄ መረዳት የሚባል ነገር አለ አይደለም? ይቅርታ አድርጊልኝና እኔ ከሱ የምደብቀው ሚስጥር የለም፣ ምንም ነገር የለም። እሱም እንደዛው ነው። እና ያ ነገር ረድቶናል፣ ጠቅሞናል። ምንም ፍቅራችንን አሳድጎናል እንጂ የጎዳን ነገር የለም። So best friend መሆን አሪፍ ነው በጣም።
ቆንጆ ነው። አንተስ እዚህ ላይ ምን ትላለህ? የምትጨምረው ሀሳብ ምን አለ?
Best friend መሆን ከትልቁ ጥቅሙ ነፃነት ይሰጣል። ልክ እሷ best friend ስትሆኝ ማለት ይሄ አለ አይደለ፣ ለ best friend ሽ የምታወሪው ልቅ የሆነ ወሬም ቢሆን best friend ሽ ላይ ሲሆን አፍሽን የምከፍቺው፣ እሷ ላይ ሲሆን የሆነ ነገር የምቆጥበው ምናምን አይነት ሰው መሆን የለበትም። Relationship ላይ ስትሆኚ best friend ሆነሽ እዛ እንደምትሆኚ ያኛውን ማንነት እዚህ መሆን መቻል አለብሽ። የሆነ የተለየ ማንነት እየፈጠርሽ እዚህ ጋር ሳይሆን ልክ best friend መሆኑ ጥቅሙ ነፃነት ይሰጣል። በቃ ለምትኖሪ ህይወት ነፃነት ይኖርሽ።
በጣም ቆንጆ። አሁን ወደ አንቺ ልምጣ። ሴቶች እንግዲህ ስጦታ እንወዳለን አይደለ? ስጦታ የሚሰጠን ሰው በጣም እንወዳለን እና ስጦታ መሰጣጣት ለፍቅር አሊያም ደግሞ ለትዳር ምን ያህል ይጠቅማል? ከሁለታችሁ ስጦታ የመስጠት ልምድ ያለው ማን ነው? የመቀበልስ?
እኔ በጣም ስጦታ ያስደስተኛል። በምችለው ነገር ትልቅ መሆን የለበትም። የስጦታ እንትን ነው ዋናው፣ እሱ ጋር የሚፈጥረው ደስታ ማየት ነው እኔ የሚያስደስተኝ እና ስጦታ በጣም ነው የምሰጠው። ቢኖረኝም ባይኖረኝም እሰጠዋለሁ። አንዳንዴ እንዴ እኔ ሴት ነኝ እንዴ ሊለኝ ሁላ ይችላል። አበባ ልሰጠው እችላለሁ። ደስ ካለ እሱ ጋር ሲሄድ አበባ ይዤ እሄዳለሁ። እኔ ነበርኩ እኮ ማድረግ የነበረብኝ ነው። Okay፣ ያንተን ቦታ መሸፈን በቃ ችግር የለውም ምናምን ነገር እለዋለሁ እና ይሰጠኛል። አይሰጠኝም እያልኩ አይደለም፣ ይሰጠኛል። እንደውም እሱ በጣም የምፈልጋቸውን ነገሮች ነው የሚሰጠኝ ብዙ ጊዜ እና ስለማቅ ያ ነገር ልምዱ እንደሌለው ስለማቅ እኔም ደግሞ የምታዘበው አይነት ሰው አይደለሁም። በቃ ለምጄዋለሁ። ያም ይመስለኛል አይደል ፍቅር ማለት የሆነ ጉድለቱን አውቀሽ መሸፈን አለብሽ።
ልክ ነው።
ስለዚህ ስጦታ እኔ እሰጠዋለሁ፣ በቃ እኔ እሰጠዋለሁ። እሱ አይሰጠኝም፣ አይሰጠኝም።
እዚህ ላይ ምን ትላለህ? ብዙ ጊዜ እንደውም ወንዶች ስጦታ የመቀበል ልምድ የላቸውም ማለት የመስጠት ልምድ ነው ያላቸው እና አንተ ጋር?
ምን መሰለሽ፣ እኔ ከልጅነቴም ሳድግ የሰጠኝም የለም የተቀበልኩትም የለም። ብዙ ጊዜ የማሳልፈው ወይ በስራ ወይ በምናምን ነው እና እንደዚህ አይነት ልምዶች የሉኝም እና አላስብም። የሆነ ወይ አስብና ማድረግ እየቻልኩ ግን አላደርገውም። ለምን እንደሆነ አላውቅም። አንዳንዴ ያደርጋለሁ እና ደግሞ ምንድነው ልክ ወንድ ስትሆኚ እኔ አሁን እንደኔ ሀሳብ እኔ አሁን የሆነ ትንንሽ ነገር ከማድረግልና የሆነ ደህና ነገር ባደርግላት ብዬ አስባለሁ።
ግን የስጦታ ትንሽና ትልቅ የለውም።
የለውም የለውም። ግን የሆነ እሷ የምታስበውን የሆነ በቃ አላ ይሄን ባገኝ ብላ future የምታደርገውን ነገር ባደርግላት ብዬ እመርጣለሁ። እሱ ልክ ነው እያልኩ አይደል? አበባ አንዳንድ አበባ ይሻላል ብሏል። መኪና ገዝተህ ከምትሰጥ አንዳንድ አበባ በቀን ብትሰጥ ይሻላል ይባላል።
ይባላል። አዎ፣ ልክ ነው።
የለውም።
እሺ፣ በፍቅር ሰዓት ሲገጠመን የምትሉት challenge ምን አለ? ከባድ ጊዜ ነበር የምትዩ?
ያው challenge አለ፣ ግን ሚዲያ ላይ ልናወጣው ማንችለው private የሆነ challenge ነው የገጠመን። ግን ለሱ ሰጠኝ። ይሄን ደግሞ
ቀለል ያሉ ነገሮችም ሊሆኑ ይችላሉ፣ ሰዎች ሊማሩባቸው ይችላሉ የምትላቸውስ?
አዎ፣ ብዙ ይሄን ያህል ብዬ የማስባቸው challenge ኦች የሉም የገጠሙን ማለት ነው። ግን በህይወታችን አንድ የሆነ challenge ገጥሞን ነበር፣ እኔና እሷን ሊያራርቅ የሚችል እና የእሷን እምነት የእሷንም ጥንካሬ ያየሁበት challenge ነበረ እና በጣም በቃ more ብዙ ነገር እንዲፈጥን እሷን ለማግባት ራሱ በቃ ማለት እንድጓጓ ያደረገኝ challenge ነበር ያ challenge ማለት ነው።
ስለዚህ በ challenge ኦች ውስጥ እንደውም ፍቅር የበለጠ ይጠነክራል ወደሚለው።
አንዴ በጣም ማለት challenge ኦች ብዙ ጊዜ ወይ ትክክለኛው ነገር ያሳዩሻል። ሁልጊዜ challenge በቃ የሆነ ነገር ጽድት ያደርጋል። ሁልጊዜ በቃ ያ ሰው ትክክለኛም ይሁን ሐሰተኛም ይሁን የሆነ የችግር ቀን ወይ የሆነ የመጣብሽ ነገር ጋር ያኔ ትለየዋለሽ ማን እንደሆነ ያኔ ማለት ነው። እና እችኛው አጋጣሚ ጠቅማናለች። እግዚአብሔር እኛንም ሊያጠነክር ሊያስተምረን ብዙ ነገር ብዙ እርምጃዎችን እንድራመድ ሊያደርገን ነበር ያመጣው። በጣም ብዙ ትምህርት ተምረንበታል። በጣም ብዙ ተባርከንበታል።
ጤና ይስጥልን፣ መልህቆች ነን። ስለ ፍቅርና ስለ ትዳር ህይወቶ ቅንና ሚዛናዊ በሆነ የምክር አገልግሎት ጥልቅ ግንዛቤ እናስጨብጦታለን። መልህቅ ስለ ፍቅርና ስለ ትዳር ህይወቶ ምክር ብቻ ሳይሆን የማይቋረጥ የመማር ሁኔታ እንዲኖሮት ያደርጋል። መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 በመምጣት አሊያም በስልክ ቁጥራችን 09774050 በመደወል ሊያገኙን ይችላሉ። መልህቅ ለጤናማ የፍቅርና የትዳር ህይወት። ወደ social media ው እንሂድና social media ላይ እንግዲህ ትታወቃላችሁ፣ ብዙ content ኦችን ትሰራላችሁ እና ወደ ቲክቶክ አለም መቼ ገባችሁ?
ቲክቶክ አሁን ቅርብ ጊዜ ነው፣ 4 ወር።
4 ወር 5 ወር ቅርብ ጊዜ ነው፣ ግን ረጅም ጊዜ እንደቆያችሁ በጣም ብዙ view ዎች አሉት ቲክቶካችሁን ሳየው እና እንደውም በኮሮና ሰዓት የጀመራችሁ ነበር ይመስለኝ። እሱ የራሱን የግሉንም ይሄንንም ነው አንድ ላይ የምታስኬዱት?
አዎ፣ እንዴ መሰለሽ፣ መጀመሪያ ያው account ኡ የእሱ account ነበረ። ከዛ በኋላ ግን ሁለታችን አብረን ስንሰራ አንድ ቪዲዮ ነው የሰራነው፣ ግን ተቀባይነት ነበረው። So ለምን አንሰራም? አብረን ስንሰራ ያው አሪፍ ተቀባይነት ካለው ለምን አንሰራም ብለን ነው የገባነው። እንደውም የበስንቱ ነው ብዙ ጊዜ
ብዙ ጊዜ የምትሰሩት። አዎ።
በስንቱ በጣም አሪፍ ተቀባይነት አለው፣ በጣም ይታያል። ሰው ጋርም ያለው feedback አሪፍ ቆንጆ ነው እና ያው ቶሎ ቶሎ ነው የምንሰራው፣ ለዚያ ይመስለኛል።
አዎ፣ በጣም ብዙ ቪዲዮዎች ነው ያለው። ያንተስ ቲክቶክ account አሁን እየተጠቀምክበት ነው፣ እየሰራህበት ነው? ምን አይነት content ኦችን ነው እዛ ላይ የምትለቀው?
አዎ አለ የኔ ቲክቶክ account፣ ግን እኔ ክርስቲያናዊ የሆነ ቲክቶክ ነው የምሰራው። አብዛኛውን የምሰራው ወደዛ ያመዝነው ግን አለ።
ቆንጆ። ከተመልካቾች ውስጥ የተቀበላችሁት አስተያየት ወይ በጣም ደስ ብሎናል ወይ ደግሞ በጣም አስደንግጦናል የምትሉት አስተያየት የለም? ቲክቶክ ላይ ያው በጣም ብዙ ሰዎች comment ያደርጋሉ፣ የተለያየ አይነት አስተሳሰብ አመለካከት አላቸው እና እናንተ ተቀበልን የምትሉት?
ሁሌ ቆንጆ ነገር ትጠብቂያለሽ ማለት አለ የሚሳደብም ሰው አለ።
ነው።
ግን more እኛ የምናየው የሚደግፉን ሰዎች ነው። ቀጥሉበት፣ አሪፍ ነው፣ ጎበዞች፣ ያው ትችላላችሁ በተባለ ቁጥር እኛም ደግሞ እነሱን ለማስደሰት እና ደግሞ ሌላ አሪፍ ነገር ለማምጣት ነው የምንጥረው። ግን ብዙ ጊዜ ለምን አትጋቡ የሚል ጥያቄ ስለሆነ።
አልተጋባችሁም እንዴ?
አልተጋባንም፣ ገና ነን፣ አልተጋባንም። ያው በቅርቡ
እናበላቸዋለን።
እንጠራለን። ስለዚህ በእጮኝነት ምን ያክል ጊዜ ነው የቆያችሁት ማለት ነው?
2 አመት ከ5 ወር ከ6 ወር።
አዎ፣ ብዙ ጊዜ ግን ሰዎች ቪዲዮአችሁን ሳዩ ያው በትዳር ዓለም ውስጥ ያላችሁ ነው የሚመስሉት የምትሰሯቸው ቪዲዮዎች፣ content ኦቹ።
ብቻ ነው የሚኖረው።
ላጤነት ጥቅማ ጥቅም።
ግን እንደነገርኩሽ ነው። እኛ ምን እናስባለን መሰለሽ፣ በጣም ወደፊት ነው የምናስበው። ወደፊት ሰው ይገርመዋል። እንደውም እንዴት እስካሁን አልተጋባችሁ ምናምን፣ ምክንያቱም እንዳልሽውም አብረን የምንኖር ነው የሚመስላቸው ቤቱ የተሟላ ስለሆነ እቃ ስላለው ምናምን ፎቶችን ስላለ ምናምን። ግን ምንድነው ነገ ትዳር ላይ ስንገባ፣ በዚህ አጋጣሚ እያዩት ከሆነ ነገ ትዳር ላይ ስንገባ ከዜሮ መነሳት አንፈልግም። ባለን በምንችለው አቅም ቤታችንን ለማሟላት ነው የምንጥረው። ትዳር ላይ ስትገቢ ደግሞ ሌላ የሆነ የተሻለ ነገር ይመጣል። ያን ነገር ነው እንትን የምትይው እና እግዚአብሔር ይመስገን እንግዲህ እየሰራን ነው፣ ቤታችንን እየሰራን ነው። ከዛ ለመግባትም ስናስብ አይከብደንም ነው። ገባሽ? ሰርግ የራሱ የሆነ ወጪ አለ። ከዛ የቤት ደግሞ እቃው ምኑ ምኑ የራሱ የሆነ ወጪ አላቸው እና ለዛ ነው ሰፋ ያለ ቤትም ተከራይተን እቃችንን እያሟላ፣ ምክንያቱም በቅርቡ ነው የሚሆነው ሰርጋችን። ሰርግ ባይኖርም ሰርጋችን
እንደምንጠራ እናምናለን ሰርግ ካለ።
እና ለዛ ነው የምናሟላው። ያው አሪፍ ይመስለኛል እንግዲህ እኔ እንጃ።
አዎ፣ ፎቶአችሁ ምናምን ቤት ውስጥ ስላለ ያው የብዙ ሰዎች እይታ ከዛ አንጻር ነው የሚሆነው ብዬ አስባለሁ።
ተጋባችሁ እንዴ ነው የሚሉ ብዙ ሰዎች። ተጋባችሁ እንዴ ነው ማያምኑንም የተጋባን ምናምን ስለሚመስላቸው፣ ግን አልተጋባንም፣ እቃ እያሟላን ነው። ዝም ብሎ አይደለም ዋጋ የሚወደደው ያን እቃ። ስለዚህ ቶሎ ቶሎ ገዝቶ ማስቀመጥ አሪፍ ነው። ለሌላውም ትምህርት ከሆነ ማለት ነው። በዚህ አጋጣሚ
በጣም ቆንጆ። ብዙ ጊዜ content ኣችሁን ሳየው የበስንቱን ትሰራላችሁ እና ያንን ለመስራት ምን አነሳሳችሁ? ፊልሙን ከመውደድ አንጻር ነው ወይስ እዛ ላይ ያሉትን ሀሳቦች ከመውደድ ነው? ከምን አንጻር ነው?
በስንቱ ቆንጆ በጣም ምርጥ sitcom፣ በጣም የምወደው sitcom እና ከፊሉ የኔ ገጸ ባህሪ ስለሆነ በስንቱ ይሉኛል። እናቴም እሷም በስንቱ ነው የሚሉኝ። አንተ በስንቱ ነው ይሉኛል። ብዙ ነገር ላይ።
አዎ፣ በጣም እንትን ነው። እኔ በጣም ካልነገርሽው አይገባውም ማለት በጣም መንገር አለብሽ ለሱ።
ረገጣ።
አይ እኛ ያዝናናናል ማለት እንደሚታየው ቀላል አይደለም። አንድን ቀረጻ እኔ እሱ እኔን እየተቀራረጸ ነው የምንለቀው። ሌላ የሚቀርጸን ሰው የለም። ያው እሱ ጎበዝ ስለሆነ production ኑ ላይ ስላለ ነው ቆንጆ ሆኖ እዛ ላይ የምታዩት እና ግን በጣም ያዝናና ደስ ይለናል ልፋታችንን ስናየው። ከዛ ደግሞ ሰው ጋር ያለው እንትን አሪፍ ነው እና ብቻ እንወደዋለን፣ በስንቱ እንወደዋለን። ከዛ ደግሞ እሱ በስንቱ ስለሆነ እኔም ደግሞ የሂሩቴ እንትን አለኝ መሰለኝ ባህሪ ያው ተላብሰነዋል።
ባህሪ።
ለዛም ነው የምንሰራው በጣም ብዬ አስባለሁ።
ቀረጻ ላይ የገጠማችሁ ገጠመኝ የለም? በጣም ብዙ ጊዜ እንደዚህ ሰዎችን ስጋብዝ ወይ record እያደረግን መስሎን አላደረግንም ወይ edit ልናደርግ ስንል ጠፍቶብን ነበር የሚሉ በጣም ብዙ ጊዜ ሰዎችን ሰማለሁ እና እናንተ ጋር ቀረጻ ሰዓት የገጠማችሁ ገጠመኝ ካለ እስቲ።
አይ፣ እንደዚህ አይነት ስህተት አልሳሳትም።
ኧረ።
ስህተት የለም ግን Maybe ድካም።
Production ኑ ላይ ነው የምሰራው እኔ። ግን እንደዚህ አይነት ስህተት ግን ምንድነው በጣም አሰልቺ ይደክማል በጣም። ለሁለት ሲሆን ደግሞ ምንድነው መሰለሽ እኛ በቃ አንዷ scene ራሱ የሆነ mood ኡ እስኪመጣ፣ የሆነ ነገሩ እስኪመጣ ድጋሚ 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 ነው የምንሰራው። እሱ ያደክማል፣ ያሰለቻል።
ያልቅሽ ሁላ አውቃለሁ። ደክሞኝ ማለት ነው። ወገብሽ ሁላ ነው የሚንቀጠቀጠው። ማለት በቃ እንዲያምር እኔ መቅረጽ አለብኝ እሱ። ከዛ የተለያየ ቦታ እየዞርሽ ነው፣ angle የሚባል ነገር አለ አይደል? እየዞርሽ ነው የምትቀርጪው። ስለዚህ ያደክማል እንጂ ሌላ እንደዚህ አይነት እንትኖች ብለን አናውቅም።
አንዳንዴ ደግሞ ቪዲዮዎች viral ይወጣሉ ያላችኋቸው ሳይወጡ ሊቀሩ ይችላሉ። እንደ ቀልድ ደግሞ እየሰራችኋቸው በጣም viral ወጥቶ በሰዎች ጋር ተቀባይነት ሲያገኝ ይስተዋላል። እና እናንተ ጋርስ እንደዚህ አይነት ነገር ብዙ ጊዜ ገጥሟችኋል?
በደንብ አለ። አሁን አለ። በቅርቡ የለቀቅነው አንዴ በስንቱ ነበር ማለት በቃ የደክሞን ይሰራል በቃ። እና ደግሞ ስንሰራው በቃ ይሄ viral መውጣት አለበት ምናምን ብለን ሰርተን ወፍ በቃ 40,000 ብቻ ነው የታየው።
ምን አይነት ምላሾች አላችሁ እንደዚህ ሲሆን? ለመጠንከር ነው ወይስ የመናደድ ተስፋ መቁረጥ አለ?
አይ ተስፋ መቁረጥ ሳይሆን በቃ አሁን account ኣችን ብዙ ብዙ ስራ ይፈልጋል እያለን ሌላ ሌሎች ስራዎችን በተደጋጋሚ መስራት አለብን። ለ viral account ኣችን የሆነ የቀነስንበት ነገር አለ ብለን ስለምናስብ እንጨምራለን በደንብ።
ስለዚህ በዛ ይስተካከላል ማለት ነው። በጣም ቆንጆ። እንግዲህ ፍቅር ጓደኛ እንዳልተጋባችሁ ነግራችሁኛል እና በምትሰራው ስራ ላይ በምን ያክል መልኩ ትረዳሃለች? በምን መልኩ ታግዝሃለች?
በጣም በብዙ ነገር ነው የምታግዘን። ለወንድ ልጅ የሴት ልጅ ትልቁ quality እሱ ነው። Future ኡን፣ እቅዱን፣ ወደፊት የሚያስበውን ነገር support የምታደርግ ሴት ናት ሚስት የምትሆነው። እሱን የምትቃረን ሚስት ሚስት እንደማትሆን ነው እኔ የሚገባኝ። ማለት በቃ የእሱን future የእሱን እቅድ አብራ ለማሳካት ከጎኑ ሴት ልጅ ረዳት ናት። ስለዚህ እሱ የእሱን ሀሳብ ተቀብላ አብረው የምታሳድግ ሴት ናትና እሷ ደግሞ እንደዚህ አይነት ሴት ናት። በቃ እኔ የማስበውን እኔ future የማያደርገውን ነገር ለማገዝ ሁሌ ዝግጁ ናት እና በእያንዳንዱ ነገር ላይ ትገኛለች።
አንቺንስ በምን መልኩ ያግዝሻል? እሱ አሁን በጣም እንደምትረጁ እንደምታግዡ ተናግሯል እና አንቺንስ እሱ በምን መልኩ ይረዳሻል ወይም ያግዝሻል በምትሰሪው ስራ ላይ?
እኔ እንደውም አንዳንዴ ለራሴ ሰነፍ ነኝ ብዬ ነው የማስበው። እሱ እንደሚያስበኝ በእውነት ለራሴ አላስብም። እኔ የተሻለ ነገር ላይ ማየት ነው የሚፈልገው። ያ ነገር ያስደነግጠኛል እና እኔ የምፈልገው ከበፊት ጀምሮ ማድረግ የምፈልገው መማር የምፈልገው ትምህርት አለ። በዛ ትምህርት መስራት እፈልጋለሁ እና ሳላስበው ነው እንደውም አስመዝግቦኝ ያው አሁን እየተማርኩ ነው። እና ይሄ ድፍረት አንዳንዴ አስበሽ እንትን የምትይው ነገር የለም። ነገ አደርገዋለሁ ከነገ ወዲያ አደርገዋለሁ፣ ግን ሁሌ እነግረው ነበረ ይህንን ትምህርት ብማር ወደዚህ ሙያ ብገባ ምናምን ስለምለው ስለሚያውቅ ከሱቁ ጎን ለጎን ወደ ትምህርት ሄጃለሁ። እና ይሄ አሁኑ ይሄ ብቻ ሳይሆን በፊት ስንመጣ ያለውን ነገር ትምህርትም ሊሆን ይችላል፣ የሆነ ነገርም ላረግ ማለት ብቻ በጣም ነው በብዙ ነገር የሚያግዘኝ። እንዳለነገርኩሽ ነው። ከኔ ይልቅ እሱ ነው ስለኔ የሚያስበው።
በጣም ደስ ይላል። እና በፊት ትጠብቂው እንደነበረው አይነት ማለት በልጅነታችን የምናስበው የምንስለው ጓደኛችን እንዲሆን የትዳር አጋራችን እንዲሆን ብለን የምናስበው ሰው አለና እንደሱ እንደጠበቅሽ አግኝተሽዋል? ማስተካከል አለበት የምትይውስ ነገር አለ?
እንትን ነው ማለት አንዳንዴ የምንስለውን ማ እኮ ማግኘት አንችልም። ከባድ ነው። ወደ ህይወት ስታመጪው ከባድ ነው። የተወሰነ ነገር ይኖረዋል። አሁን ለምሳሌ እኔ ባሌ በጣም የስራ ሰው እንዲሆን እፈልግ ነበር። ከዛ ደግሞ በጣም ስለ ሴት ልጅ ቆንጆ ክብር ያለው ሰው እኔን የሚረዳኝ እንደዛ ነው። ግን ደግሞ ሌሎቹ ጉድለቶቹን እኔ ነኝ እሱ እኔን መስራት እንደቻለ ሁሉ እኔ ነኝ እሱን መስራት የምችለው በፈለኩት መንገድ ማለት ነው። በአንድ የዛ ነገር ውስጥ አይደለም ይዤ የገባሁት። አሁን ለምሳሌ በፊት ግንኙነት ውስጥ እያለ እንደዚህ ሳንቆይ 4 ወር 5 ወር እያልሽ ስትሄጂ እኮ የተዋወቅሽ የተዋወቅሽ ነው የምትሄጂው አይደለ? ያን time ላይ ማትፈልጊው ማትወጂው አይነት ባህሪ ይኖረዋል። ግን እሱን ያስትትሻል ማለት ሳይሆን አንቺ ነሽ ወደ መስመሩ እያስገባሽ የምትመጪው፣ እየሰራሽ የምትመጪው ማለት ነው ወደ ራስሽ። So አሁን እኔ እንደምፈልገው አይነት ወንድ ነው ብዬ ነው የማስበው። ለዛም ነው እንግዲህ ላገባው የወሰንኩት።
አንተስ? ይህን ጥያቄ ወደ አንተ የምናምጣው እስኪ።
80% አግኝቻታለሁ።
20% የት ሄደ?
80% አግኝቻታለሁ። ለዛም ነው የመጀመሪያ ቀን የወሰንኩት። እኔ የማስባትን አይነት ሴት እንደሆነች፣ በቃ ሚስቴ ላደርጋት የምፈልጋትን አይነት ሴት እንደሆነች የወሰንኩት ይህን 81% ስላሟላችልኝ ለእኔ። የቀሯት 20% ኦች ነበሩ። እነሱን አየኋቸው።
አንዳንዴ የሰው ልጅ አንቺ እንደምታስቢው perfect አይደለም፣ የሚጎለው ነገር አለ። ከዛ ደግሞ ወደ ህይወት ልትገቢ ስትይ ብዙ ጊዜ ብዙ ሰው የሚሸወደው እኔ አስተካክለዋለሁ ብሎ ያስባል ያን ሰው። ግን አንዳንዴ ነገሮች፣ አንዳንዴ እኛ ማስተካከል የምንችላቸው ነገሮች አሉ፣ ማስተካከል የማንችላቸው ነገሮች አሉ። ሁልጊዜ ማለት ነው። እሷን ሳያት 20%ቱ በቃ እኔ ጠረብ ጠረብ ባደርገው አስተካክል 100 የሚሞላ ነው። እኔና እግዚአብሔር ሆነን የምናስተካክለው ነገር ስለነበረ ከዛ በኋላ እኔ ማስባትን ደፈነችው።
በጣም ቆንጆ። እሺ፣ በእጮኝነት ወይም ደግሞ በጓደኝነት ውስጥስ አላስፈላጊ የምትሏቸው ባህሪያቶች ምንድን ናቸው? አንዳንድ ጊዜ ሰዎች የትዳር አጋራቸውን ወይም ደግሞ የጓደኛቸውን ትክክለኛ የሆነ ባህሪ ሳያውቁ የሚያደርጓቸው የማያስፈልጉ ነገሮች አሉና ለጸብ የሚዳርጉ ወይም ደግሞ አላስፈላጊ የምትያቸው ባህሪያቶችስ ምንድን ናቸው? በእጮኝነት ውስጥ መደረግ የለባቸው የምትያቸው?
እንከን፣ ይሄ እንከን የሚባል ነገር ብዙ ጊዜ የለም እኔና እሱ ጋር። ውሸትም እንዳትዩ ብዙ ነገሮቻችን አብረው ያደጉ ናቸው። ለምሳሌ ማለት የምፈልገውን ነገር አስፈቅጄው ነግሬው እና ደግሞ ያስከፋዋል፣ እሱን ያስከፋዋል ምለውን ነገር አላደርግም። እሱን ከሚያስከፋው ያን ነገር ብተወው ነው የሚሻለኝ። ከጓደኛም አሁን ለምሳሌ እኔ እሱ የማይፈልጋቸውን ጓደኞቼ ትቻለሁ። አይፈልጋቸውም። So ጥሩ ነገር ስላላየባቸው ነው የማይፈልጋቸው አይደል? ስለዚህ እነሱን ትቼ፣ ምክንያቱም እዚህ ጋር እንትን ነው፣ ህይወት ነው፣ ገባሽ? እነሱን አይ አንተ የምትለውን ነገር አልሰማም፣ so እነሱ ናቸው ይበልጡብኝ ካልኩ ቦታ የለኝም ለሱ ማለት ነው። ስለዚህ ትልቁ ነገር ለእኔ ክብር ነው።
የማይከባበር ሰው መቼም አብሮ አይኖርም፣ መቼም አብሮ አይቀጥልም። የፈለገ አፈቅርሃለሁ አፈቅርሻለሁ ቢባባል respect የሌለው የማይከባበር ግንኙነት አይቀጥልም። ሁልጊዜ እንደ ወንድ ደግሞ በጣም ወሳኝ፣ ለእኛ በጣም ወሳኝ ነገር respect ነው። በጣም ወሳኝ ነገር ማለት በጣም ብዙ ሴቶች ላይ የማይገነዘቡት ነገር ግን በቃ ወንድ ልጅ የሚፈልገውና ዋነኛው ነገር ከፍቅሩ በላይ respect ነው። በቃ respect ውስጥ ብዙ ነገር ስላለ respect፣ disrespect መቼም አያስቀጥልም። አሁን
እኔ አይኑን አይቼ ነው ሲጀመር እንደደበረው የማውቀው። እና አሁን የሆነ ቦታ ተሰብስበን ምናምን እኔ እና እሱ ማንስማማበት ሀሳብ ከተነሳ ተጨቃጨቅ ከዛ በቃ አንተ ደግሞ ምናምን ምናምን የምትይው ነገር አለ፣ ጸጥ ነው የሚለኝ። So በቃ እንደደበረው ስለማውቅ ሌላ ነገር ውስጥ አልገባም፣ አቆማለሁ። እንዳለው ነው እሱ ከምንም በላይ ምንም እዚህ ጋር ብወደው ባፈቅረው ለእሱ ምንም ነው። ዋናው መከበር ይፈልጋል። እሱ ጋር ብቻ ሳይሆን አብዛኛውም ሰው ጋር ይመስለኛል። እና እኔ ክብሬን ካልጠበቅሽልኝ ይለኛል ብዙ ጊዜ እና
ግድ ፍቅሩ እንዳለ ነው፣ ፍቅሩ እንዳለ ነው። ግን አንድ ሰው አብሮ ለመኖር በጣም ብዙ የሚዋደዱ ሰዎች ሲለያዩ አይተናል።
ልክ ነው።
በጣም ብዙ። ግን ይሄ ሁሉ በቃ መነሻው respect ማጣት ነው። Respect ውስጥ ብዙ ነገር አለ። መተሳሰብ ይታያል፣ መደማመጥ አለ። Respect ሲባል በጣም ብዙ ነገር አለ። ክብሩ ላይ ወሳኝ ነገር
ልክ ነው። ይሄንን ስንል ግን ብዙ ጊዜ ወንዶች ምን ትሸወዳላችሁ ይመስለኛል። እንደ ግሌ ወንዶች መከበር ይፈልጋሉ ይባላል፣ ግን ሴቶችም መከበርን እንፈልጋለን አይደለ? ይህንስ በምን መንገድ ታይዋለህ?
በደንብ respect ስልሽ አሁን በወንዱ side ያወራውሽ more ትኩረት ስለሚይዝ ነው እንጂ respect እሱ ማላከብራትን ሚስቴን ምን ማለት እኔ ያላከበርኳትን ሴት ማንም አያከብራትም። አንደኛ እኔ ነኝ ማክበር ያለብኝ ሚስቴን። አብረሽ ለመኖር ደግሞ ወንዱ ብቻ አይደለም መከበር ያለበት። አብሮ መኖር ማለት አብሮ መቀጠል ማለት የአንድ ሰው ብቻ ሳይሆን የሁለት ሰው ግንኙነት ነው አይደለ? ሁለት ነገር ካለ ደግሞ በሁለቱም side ነው ያለው ማለት ነው። Respect ማድረግ ካለብን በሁለቱም side ነው respect የሚደራረገው። እኔ አከብራታለሁ፣ እሷም ታከብረኛለች። ተከባብረን ነው።
በጣም ቆንጆ። ብዙ ጊዜ ወንዶች ራሳቸውን መከበር ላይ ብቻ ትኩረት ያደርጋሉ ብዬ ስለማስብ ነው።
አይ ሳይሆን ሴቶች ትንሽ ችላ ስለሚሉ ብዙ ጊዜ የሚበዛው ወንዶች ላይ እንጂ ማለት አሁን ልክ ሴቶች የሚፈልጉት ነገር እኮ አለ አይደል? የሆነ መሰማት፣ የሆነ መደመጥ አለ፣ የሆነ care ማድረግ ምናምን በጣም በጣም የሚፈልጉት ነገር። ሴት ልጅ ከወንድ ምን ትፈልጊያለሽ ምናምን ስትያት ቢንከባከበኝ ልትል ትችላለች። ወንድን አትንከባከቢ ማለት አይደለም እኮ አይደል? ግን more ትኩረት የሚይዛት ነገር አለ። ወንድ ልጅ ቢንከባከባት አሪፍ ነው። ወንድ ልጅ ጋር ደግሞ ስትመጪ ምን ብታደርግልህ ትወዳለህ ብትይ respect ኡ ነው የምወደው። በጣም ትልቁ respect ነው። Respect ውስጥ መንከባከቡም ስላለ ሁሉም ነገር አለ።
በጣም ቆንጆ። እሺ፣ እንግዲህ በትዳር ውስጥም ሊሆን ይችላል፣ በጓደኝነትም፣ በማንኛውም መንገድ ላይ አለመግባባቶች ይፈጠራሉ እና ሳንግባባ ቀርተን አናውቅም ማለት ያው እውነት አይሆንም እና እናንተ መካከል አለመግባባቶች ሲፈጠሩ በምን መልኩ ትፈቱታላችሁ?
የይቅርታ ልብ አሪፍ ነው።
ማለት ፍቅርሽን ወደፊት ይዞ ለመሄድ ሁለቱም ሰው ጋር፣ እኔም ጋር እሱም ጋር የይቅርታ ልብ መኖር አለበት። እሱ ሲያጠፋ እኔ ይቅር ካላልኩኝ፣ እኔ ሳጠፋ እሱ ይቅር ካላለኝ ያ ግንኙነት ሊቀጥል አይችልም። ምክንያቱም ነገሩ እየከረረ ነው የሚሄደው። ገብቶሻል? እኔ አሁን ጥፋቴን አምኜ ነው፣ ይቅርታ ሰው ሲጠይቅ መቼስ ጥፋቱን አምኖ ነው የሚሆነው። ስለዚህ ጥፋቴን አምኜ ይቅርታ አጥፍቻለሁ ስለው እሺ ብሎ ካልተቀበለኝ፣ ከዛ ደግሞ ያን ነገር እንዳልደግመው አድርጎ እሺ ብሎ አውርተንበት ሲሆን ፍቅራችን ይቀጥላል። ስለዚህ የይቅርታ ልብ ነው ዋናው፣ ሌላ ምንም ሊኖር አይችልም።
በጣም ቆንጆ። የይቅርታስ ዋጋ እስከምን ድረስ ነው ብለህ ታምናለህ አንተ? አንዳንድ ጊዜ ጥፋቶች ለምሳሌ ሰዎች ሰርተው ድጋሚ ይቅርታ ብለው ሁሌ በይቅርታ መታለፍን የሚፈልጉ ሰዎች አሉና የይቅርታ ዋጋ ወይም ደግሞ የይቅርታ limit ኡ እስከምን ድረስ ቢሆን መልካም ነው ትላለህ?
ይቅርታ ለእኔ አይነት አለው ብዬ አስባለሁ። ማለት ይቅርታ የማደርጋቸው ዝም አንዳንዴ ደግሞ ይቅርታም ሳንፈልግ የማናልፋቸው ብዙ ነገሮች አሉ። ተጨቃጭቀንም ተጣልተንም ይቅርታ የማያስደርሱ ብዙ ነገሮች አሉ። ዝም ብለን የምናልፋቸው፣ እየኖርን የምናልፋቸው ነገሮች አሉ። ይቅርታ ደግሞ የሚፈልጉት ነገሮች አሉ። እስከምን ድረስ ነው ከባድ ነው። ቦታው ላይ ካልሆንሽ እስከምን ድረስ እንደሆነ አታውቂም። ማለት ሰው የሚደርስበትን ነው አይደለ?
ልክ ነው።
Feedback የሚመልሰው። ልክ ቦታው ላይ ስንሆን ምን አይነት ይቅርታ እንደምናደርግ አላውቅም። ይቅርታውንም እንደማንቀበል ምን አይነት case ላይ አላውቅም። ግን ፍቅር ካለ ይቅርታ አለ።
በጣም ቆንጆ። እንደዚህ ደግሞ አንዳንድ ጊዜ አንዳንድ ቤቶች ውስጥ አለመግባባቶች ወይም ጸቦች ከተፈጠሩ በኋላ መኮራረፍ የሚስተዋልበት ቤት አለና እናንተ ጋስ መኮራረፍ አለው? ያለመግባባቶች ከተፈጠሩ በኋላ መኮራረፍስ ምን ያክል ጓደኝነትን ይጎዳል?
መኮራረፍ አለ፣ አዎ ይኖራል። መኮራረፋችን ግን ጎድቶናል ብዬ አላስብም። እኔ እንደውም አኩርፎኝ ሲውል ይናፍቀኛል እውነት ለመናገር እውነት። እና እኔና እሱ መሀል ኩርፊያ ተኮራርፈን እናውቃለን፣ ግን ደግሞ ነገር እንደዚህ በጣም ገኖ አድሮ ምናምን አያውቅም።
ለዛችሁ ጊዜ ነው።
አዎ፣ ለየሆነች በቃ ወይ ቀኑ ሙሉ እኮ ተኮራርፈን እናውቃለን ቀኑ ሙሉ፣ ግን ደግሞ 10 ሰዓት 11 ሰዓት አያልፍም። ጠዋት ከተጣላን አያልፍም። እንደዚህ የሚያድር እንደዚህ ሳምንት እና ወር ምናምን የሚቆይ እንትን የለንም። እግዚአብሔር ይመስገን 2 ዓመት ከምናምን ስንቆይ ትልቅ ጸብ የምንለው የለም። ማለት ፈጣሪ የባረከ ግንኙነት ነው የሰጠን ብዬ ነው የማስበው። ከኛ ደግሞ አልፎ ፈጣሪ ባርኮታል። ለዛም ነው እና ብቻ።
አንተስ እዚህ ላይ ምን የምትጨምረው ሀሳብ አለ እሷ ከተናገረችው ሌላ?
መኮራረፍ ሁሉም ጋር አለ። መኮራረፍ ሁሉም ጋር አለ። በቀን ብዙ ጊዜ የምትኮራረፊ ትችያለሽ። ግን በጣም more important መኮራረፍ ላይ አሁን ይሄን ውሃ ሳህን አንስቼ ቢይዘው በጣም ቀላል ነው። 10 ደቂቃ ሲይዘው ትንሽ 2 ሰዓት ሲይዘው 1 ሰዓት፣ አንድ ቀን፣ 2 ቀን ሲል እጄ paralyzed እየሆነ ነው የሚሄደው። ልክ ኩርፊያ እንደዚህ ነው። ልክ እንደዚህ ነው። እየቆየሽ በሄደ ቁጥር፣ አንቺ ጋር ይዘሽው በቆየ ቁጥር፣ ባደረ ቁጥር በጣም ብዙ መርዞችን ያመነጫል። አሁን እኛ እንደምናስበው ዝም ቀለል አድርገን የምናልፈው ሳይሆን ብዙ መርዞችን ያመነጫል። አብረን ባሳደርነው ቁጥር፣ ከኛ ጋር በቆየነው ቁጥር ኩርፊያ normal ነው፣ ሁሉም ሰው ጋር አለ። ግን ማድረግ ያለብን ቶሎ fix። ብዙ ጊዜ እኛ አናሳድር፣ ላለማሳደር እንሞክራለን በተቻለን አቅም። ብንኮራረፍም ማታ ላይ fix ማድረግ ግድ ነው። ተጣልቶ ማደር ምናምን ምናምን ትንሽ risk አለ። እያደረ ነገሮች እየቆዩ በመጡ ቁጥር ናቸው በጣም እየጎመዡ እንትን እያሉ የሚመጡት፣ እያስጠሉ የሚመጡት እና ቶሎ ቶሎ fix ማድረግ።
ስለዚህ በአጭሩ ነው እኛ ምንቀጨው እያላችሁ ነው ማለት ነው። በጣም ቆንጆ። እንግዲህ እናንተ አሁን ወጣቶች ናችሁና ብዙ ጊዜ ሰዎች በወጣትነታቸው ወደ ትዳር ህይወት ውስጥ መግባትን በጣም ሲፈሩት ይስተዋላል እና ከምን አንጻር ነው ብላችሁ ታስባላችሁ?
ወንድ ልጅ ከሆነ ኃላፊነትን ይፈራል። ብዙ ጊዜ ወንዶች ቤታቸውን መገንባት የሚችሉ አይመስላቸውም እና ያ ይመስለኛል አንዳንዴ ከቤት ወጥቶ፣ ከቤተሰብ ቤት ወጥቶ ወደ ትዳር ሲገባ ያ ሁሉ ኃላፊነት የቤት ኪራይ መክፈል ሊሆን ይችላል፣ አስቤዛ መሙላት ሊሆን ይችላል፣ ብቻ ብዙ ነገር አለና ያ ነገር እነሱ ላይ ጫና፣ እኛ ላይ ጫና ይፈጥራል ብለው ስለሚያስቡ ይከብደናል ብለው ያስባሉ። እና ግን ያን ነገር ሴት ልጅ ብልህ ከሆነች ወንድ ልጅን የራሷ ማታደርግበት ወይም ደግሞ ወደ ትዳር ይዛው ማገባበት ምክንያት የለም ብዬ ነው የማስበው። ወንድ ልጅ አንቺ እንደምትረጂው፣ አንቺ እንደምታግዢው ማወቅ አለበት። እኛ ጋም ያለ ነገር ስለሆነ ማለት ነው። እኛውን ወደ ትዳሩ እንግዲህ እየሄድን ነው እንደነገርኩሽ፣ ግን እንደዛ የሆነበት ምክንያት እኔ በደንብ እሰራለሁ፣ እሱም በደንብ ይሰራል። የምንሰራው ለመዝናናት አይደለም፣ የምንሰራው ለመለወጥ ነው። ማለት የምንፈልገው አይነት ኑሮ አለ፣ መኖር የምንፈልገው አይነት ኑሮ ማለት ነው። አሁን መግባት እንችላለን። አሁን አሁን ስልሽ አሁን እንደውም አሪፍ ነገር ላይ ነን። በፊትም መግባት እንችል ነበር፣ አብረን መኖር እንችል ነበረ። ግን ከተቀጥረሽ ከምትሰሪው ይልቅ የራስሽን ነገር ተሯሩጠሽ ስትሰሪ፣ የራስሽን ነገር ስታመጪ፣ ከዛ ደግሞ አንድ ሆነሽ የራሳችን የምትይውን ነገር ስትፈጥሪ ነው አሪፍ የሚሆነው። እና ያን ነገር ወንድ ልጅ ካወቀ አንቺ እንደምትረጂው፣ አንቺ እንደምታግዢው፣ አንቺም ደግሞ ለቤታችሁ ማለት አብራችሁ ለምትሰሩት ቤት አንቺም ኃላፊነት እንዳለብሽ ካወቀ ምንም ጥያቄ የለውም ወደ ትዳር የማይገባበት ብዬ ነው የማስበው። ስለዚህ ሴት ልጅ ብልህ ናት ይባላል አይደል? በተፈጥሮም። ስለዚህ ያን ነገር መጠቀም መቻል አለባት እና ወንድ ልጅ ምንም ያን ነገር ካሳየሽው የማይመጣበት ምክንያት የለም።
በጣም ቆንጆ። አንተስ እዚህ ላይ ምን ትላለህ? ብዙ ጊዜ እሷ እንዳለችው ወንዶች ይፈራሉ ወደ ትዳር ህይወት ውስጥ መግባትን እና ሴቶች እንደውም ብዙዎቻችን ትንሽ ያደግን ስንሄድ ወደ ትዳር መግባት ውስጥ እንጓጓለታለን፣ ወንዶች ግን ትፈሩታላችሁ እና ይሄ ከምን አንጻር ነው?
እኔም ፈርቼው ነበር። ላካፍላችሁ። ምንድነው መሰለሽ የሚያስፈራኝ የነበረው፣ ልክ እንደ ወንድ ወይ ደግሞ አላማ እንዳለው ሰው በጣም ብዙ target የማደርጋቸው እና ያስቀመጥኳቸው ነገሮች አሉ በህይወቴ ማለት ማሳካት ያለብኝ ነገር አለ። በ family በኩልም በምንም በኩል ማሳካት የምፈልጋቸው ብዙ ነገሮች አሉ። ልክ እነሱ ነገሮች ትዳር ላይ ሲገቡ ሴት ልጅ relationship ከጀመርኩኝ ሴት ልጅ ትጎትተኛለች ብዬ የውሸት ትምህርት ነበር አይምሮዬ ውስጥ፣ ወደኋላ ታስቀረኛለች የሚል ፍርሃት ነበር እና በቃ አልገባ ላለመግባት በጣም ብዙ ጥር ነበር። ማለት relationship ውስጥም ላለመግባት በቃ በጣም ብዙ ነበር የምጥረው። ልክ እንደዚህ ወደ ኋላ የምትጎትተኝ ይመስለኛል፣ ከአላማዬ ከህልሜ ምናምን በጣም late የምታደርገኝ ይመስለኛል። ግን በፍጹም የተሳሳተ ትምህርት ነው። ለወጣቶች የምነግረው፣ ለወንዶች በተለይ በቃ ምንም እኔ blessing ነው ብዬ ነው የማስበው። እግዚአብሔር ሲወድ ሰው ነው የሚሰጠው እና የተሰጠሽን ሰው ካወቅሽው፣ ልብሽ ከነገረሽ አልኩሽ። እኔ መጀመሪያ ቀን ነው ያወቅኩት ብዬሻለሁ። በቃ ግን እነዚህ አይነት ፍርሃቶች ነበሩ። ወደ እንደዚህ አይነት ነገር እንዳልገባ፣ ወደ relationship እንዳልገባ፣ ብዙ ነገር እንዳልገባ ይይዙኝ ነበር። ከህልሜ ወደኋላ ቀራለሁ ብዬ ስለማስብ ምናምን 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 በጣም ብዙ ምክንያቶች አሉት። ግን ይሄ በጣም የብዙ ብዙ ወንድን ይይዛል። ወደኋላ መቅረት የሚመስለው ብዙ ወንድ ስላለ ገባሽ? ትንሽ ሰርተን ወንድ ልጅ ሰምተሽ ከሆነ አይ ትንሽ ሰርቼ፣ አይ ትንሽ የሆነ ነገር አድርጌ፣ ትንሽ የሆነ ነገር ይዤ ምናምን የሚለው ሁልጊዜ የሆነ ህልም አለው። ህልም ውስጥ relationship ውስጥ እና የሆነ ትዳር ውስጥ ከገባ ከዛ ህልም የሚጎተት ስለሚመስለው ይህን እንደውም ፍጥነት ይጨምራል።
በጣም ቆንጆ፣ በጣም ቆንጆ፣ በጣም ቆንጆ ቆይታ ነበር ያደረግነው እና በመጨረሻ ግን ማመስገን የምትፈልጉት ሰው ወይም ደግሞ ማስተላለፍ የምትፈልጉት መልዕክት ካለ እድሉን ልስጣችሁ።
ማመስገን የምንፈልገው መጀመሪያ አምላካችንን ፈጣሪያችንን ነው። ምክንያቱም እሱ ባይገባበት እኛ ግንኙነት ውስጥ እሱ ባይኖር ምንም ነው ይሄ ግንኙነት አይዘልቅም፣ አይሄድም። ምክንያቱም ብዙ የተባለበት ብዙ የተወራበት ግንኙነት ነው የኛ ግንኙነት። የማንቀጥል አብረን ማንሆን እዚህም ደግሞ ትደርሳላችሁ ብሎ ማያስብ ብዙ ሰው ነበር እና አምላክ ከኛ ጋር አብሮ ሰርቷል ብዬ አስባለሁ እና በዛም ነው መጀመሪያ አምላካችንን እናመሰግናለን የምልሽ። ምክንያቱም በቃ እኛ ላይ ሰርቷል፣ በብዙ በብዙ ባርኮናል፣ በብዙ ከነበርንበት ነገር አውጥቶ አሁን የተሻለ ነገር ውስጥ ከቶናል እና እንጃ ከዛ ደግሞ ያው ቤተሰቦቻችን ስለሚያግዙን ስለሚረዱ ስላሉ ጎናችን ስላሉ እነሱንም እናመሰግናለን።
እሺ፣ አንተስ ማመስገን የምትፈልገው ሰው?
እኔ የማመሰግነው እንኳን ሰው አይደለም። Maybe ብዙ በህይወት ያገዙኝ ሰዎች ሊኖሩ ይችላሉ። ግን በጣም በብዙ ጊዜ እኔን የሚያውቀኝ ያውቀኛል ምን አይነት ህይወት እንደነበረኝ እና አሁን ምን አይነት ህይወት እንደምኖር ያውቀኛል። በማንም ሰው አይደለም እንዲህ የሆንኩት። የምኖረውም አምላኬ ነው። የሚያኖረኝ አምላኬ ነው። በኢየሱስ ነው እዚህ የደረስኩት እና ሁሌ የማመሰግነው እሱ ነው። ባገኘሁት መድረክ ላይ ሁሉ በእኔ መቆም ያቆመኝ ስላለ እሱን ብቻ ነው የማመሰግነው።
እሺ፣ በጣም ቆንጆ ቆይታ ነበር ያደረግነው። እንግዲህ እንግዶቻችሁ ሆናችሁ እዚህ አብራችሁን ጊዜ ስላሳለፋችሁ በጣም አድርገን እናመሰግናለን።
Thank you.
ከጥንዶቹ ጋር የነበረን ቆይታ የተከታተላችሁትን ይመስል ነበር። ብዙ እንደተማራችሁበትና እንዳተረፋችሁበት አምናለሁ። የዩቲዩብ ቻናላችንን የምትከታተሉ፣ የዩቲዩብ ቻናላችንን ግን subscribe ያላደረጋችሁ subscribe እንድታደርጉ ጋብዛችኋለሁ። ሀሳብ፣ አስተያየት እንዲሁም ደግሞ ጥያቄ ካላችሁ comment ላይ ያስቀምጡልን። የማማከር አገልግሎትን ማግኘት እንፈልጋለን የምትሉ በስልክ ቁጥራችን 09774050 በመደወል ልታገኙን ትችላላችሁ። ቸር ይቆዩን።